السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አሉኝ አልሐምዱሊላህ። በመጀመሪያ ኑ ሻይ እንጠጣ ማለት ነው። ሻይ እየጠጣሁ ነው። ሻይ እንጠጣ ማለት ነው ውዶቼ። ያው መቼም እኔ ቪዲዮ የምሰራው በስራ ሰዓቴ አይደለም፣ ወይም ደግሞ ምን ምን እያልኩ አይደለም። ቁጭ ብዬ ሻይ በምጠጣበት ሰዓት ቪዲዮ ሰራለሁ ማለት ነው። እና ኑ ተከታዮቼ ቶሮ ቶሮ ማለት ይቅርባችሁና ረጋ በሉና ሻይ ጠጡልኝ። በሞቴ ኑ ሻይ ጠጡልኝ ማለት ነው። ለእናንተ ብዬ ነው ያፈላሁላችሁ። እናንተስ ማን አላችሁ አለኔ። ስለዚህ ኑ ሻይ ጠጡ ማለት ነው። እና ተመልካቾቼ like፣ subscribe፣ share የምታደርጉኝ ልጆች አመሰግናለሁ። ኑሩልኝ ለዘላለም ማለት ነው። ይሄ ላውጣ መውጣት አለበት። ሻዩ ብዙም እንዳይጠቁር፣ ከጠቆረ ደግሞ ጥርስ ደግሞ በጣም እንትን ይላል፣ ያጠቁራል ማለት ነው። ግዴታ ይሄ ቶሎ መውጣት አለበት። ወፍራም ከሆነ ጥርሳችን ከሰል ያደርገዋል። ከሰል ከሰል ማለት ነው። ስለዚህ ያለ እድሜያችን ደግሞ ጥርሳችን መበላሸት የለበትም። ያው መበላሸቱ አይቀርም፣ ግን ያለ እድሜ ደግሞ ጥርስ ሲበላሽ በጣም ያስጠላል ማለት ነው። እና ተመልካቾቼ የዛሬ ፍትፈታ ደግሞ አቤት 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 ተውት፣ በጣም ደስ የሚል ፍትፈታ ነው። እናንተ ግን subscribe like አድርጉኝ፣ ሌላ ምንም ነገር አልፈልግም ማለት ነው። የዛሬ ፍትፈታዬ ደግሞ እንዳልኳችሁም ቲክቶክ ሊዘጋ ነው። ቲክቶክ ለምንድን ነው የሚዘጋ ብዬ ስጠይቅ ተሳዳቢዎች በዝተዋል፣ ሰዎቹ ተጨማልቀዋል። ስለዚህ ቲክቶክ የሚባለው መጥፋት አለበት ተብያለሁ ማለት ነው። እሺ ቲክቶክ ከተዘጋ ደግሞ የአብርሽና የሩታ ደጋፊዎች እንደውም የፍቅር ተደጋፊዎች ምን ሊሆኑ ነው? ሁላችሁም እንደምታውቁ በአሁን ሰዓት ቲክቶክ መንደር ሰላም አሳጥተውናል። ስድብ ያስተመሩን፣ እናት እየዘቀዘቁ አባት እየዘቀዘቁ እናያቸዋለን ማለት ነው። ያ ቲክቶክ ደግሞ ሲዘጋ ምን ሊወጣቸው ነው? ብቻ ዩቱብ መንደር እንዳትመጡ፣ ዩቱብ መንደር ዩቱብ መታችሁ ዩቱብን እንዳትነጅሱት። ዩቱብ መንደር ሰላም ነው። ዩቱብ ስድብ የለም። እናት አትዘቀዘቅም፣ አባት አይዘቀዘቅም። ሰላም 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 ነው። ግን ቲክቶክ ከተዘጋ እዛ እዛ ጥጋችሁ ይዛችሁ ቁጭ ማለት አለባችሁ እንጂ ዩቱብ ላይ እንዳትመጡ፣ ዩቱብ ቻናልም እንዳትከፍቱ፣ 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 እንዳትመጡ፣ እንዳትከፍቱ። ምክንያቱም ስድብ እንዳታስተምሩን ማለት ነው። እና ተመልካቾቼ እስኪ የአብርሽና የሩታ እንደውም የፍቅር ተደጋፊዎች ምን ሊውጣቸው ምን እንደሚሆኑ አናቅም። ቲክቶክ ሊዘጋ ነው እየተባለ ነው። እኔማ በተዘጋ እያልኩ ነው። ምክንያቱም ቲክቶክ መንደር ያሉ ሰዎች በጣም ሰክረዋል። በጣም ሰክር ነካ ሰው ሲሰክር እንደዚህ ነው። ወይኔ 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 አለ ልክ አረቄ መጠጣት እንደዛ ነው። አለ ልክ ጠጅ መጠጣት እንደዛ ነው። እንደዛ በሏቸው። ለምሳሌ አሁን አረቄ የሚጠጣ ሰው እኮ የሚናገረው አያቅም፣ የሚተፋውን አያቅም፣ የወደቀበትን አያቅም። በቃ ጠጅም እንደዛ። ቲክቶክ መንደር ያሉ ሰዎች እንደዛው ናቸው፣ እንደዛው ናቸው። ሰካራም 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 ከምላሳቸው ምን እንደሚወጣ የማያውቁ፣ እናት ክብር የሌላቸው፣ የአባት ክብር የሌላቸው፣ የመዳም ክብር የሌላቸው፣ በአጠቃላይ የሰው ልጅ የተባለ ክብር የሌላቸው ቲክቶክ መንደር ያሉ ሰዎች ናቸው ማለት ነው። ለማንኛውም አላህ ጥሩ ልቦና ይስጣችሁ ማለት ነው። ሌላው ደግሞ ፍትፈታችን ይቀጥላል። እናንተ ግን እስከ መጨረሻ ተከታተሉኝ። በመሀል አቋርጣችሁ አትውጡ። በመሀል አቋርጣችሁ አትውጡ። ቶሎ ቶሎ አትበሉ እና like subscribe አድርጉኝ፣ እኔም አፈምሱኝ አሳድጉኝ ማለት ነው። ሌላው ደግሞ ያው አንድ ቀን እኔ በቶፊቅ ቪዲዮ ሰርቼ አላውቅም። አውቀዋለሁ፣ በደንብ ነው የማውቀው ቶፊቅን ማለት ነው። ሳውዲ ያለው ነው የማውቀው ማለት ነው። ቶፊቅ ማለት ቶፊቅ በደንብ ነው የማውቀው። ቶፊቅ ምን አይነት ስራ እንደሚሰራ ምን ብሎ እንደሚናገር ሁላችንንም እናውቀዋለን ማለት ነው። እኔ በቶፊቅ ቪዲዮ ልሰራበት አልነበረም፣ ግን ሰሞኑ አንዳንድ ልጆች ያልሆነ ነገር ስትናገሩ ሰምቼ መቼም እኔ ያው ታውቃላችሁ አይቼ ማለፍ ሀራም ሆነብኝ ማለት ነው። ግዴታ መናገር አለብኝ ብዬ መጣሁ ማለት ነው። እና ብዙዎቻችሁ የቡታጅራ ዩቱበሮች ቶፊቅን አበላሹብን ስትሉ እንሰማለን። በመጀመሪያ ደረጃ እህቶቼ፣ የቡታጅራ ዩቱበሮች፣ እውነቴ ነው የምላችሁ፣ ሳላሽቃብጥ እውነቴ ነው የምነግራችሁ። የቡታጅራ ዩቱበሮች ፍቅር ናቸው። የቡታጅራ ዩቱበሮች ውብ ናቸው። የቡታጅራ ዩቱበሮች ትላንትና ነው የመጡ እንጂ ከዚህ በፊት አልነበሩም። ከቶፊቅ ማን ነው የቀደመ ቻናል የከፈተ? ለምሳሌ የተንቢን ተዋት። የተንቢና ቶፊቅ አንድ ናቸው። እሷም ሳውዲ ያለች ነው የከፈተችው፣ እሱም ሳውዲ ያለ ነው የከፈተ። ሁለቱን ተዋችና አብርሽ፣ ሩታ፣ ፍቅርተ እነዚህ በቅርብ ጊዜ ነው የመጡ። እና እነዚህ ልጆች ምን አይነት ቪዲዮ እንደሚሰሩ፣ ምን ብለው እንደሚናገሩ ሁላችንንም ያው እያየን ነው ማለት ነው። የቡታጅራ ዩቱበሮች፣ በአጠቃላይ የቡታጅራ ዩቱበሮች ጽድት ያሉ ሰው ናቸው። እንደናንተ ዘረኛ አይደሉም። ከስድብ ጽድት፣ እኔ ሁሌም እላለሁ፣ ለምን ስለምከታተላቸው ስለማውቃቸው ማለት ነው። ከስድብ ጽድት ያሉ ናቸው። ከዘረኝነት ጽድት ያሉ ናቸው። ከሁሉንም ነገር ጽድት ያሉ ናቸው እነዚህ ልጆች ማለት ነው። እና ዩቱብ ስትሰሩ ደግሞ ካላሽቃበጣችሁ እይታ ራሱ አታገኙም። ካላሽቃበጣችሁ ሰው ተመልካች ራሱ አይመጣላችሁ ማለት ነው። ተመልካቾቼ፣ እነዚህ የቡታጅራ ዩቱበሮች ለሰው ልጅ ጥሩ ያስተምራሉ እንጂ መጥፎ ነገር አያስተምሩም። ይሄ የቶፊቅ ደጋፊዎች ቶፊቅ አበላሹብን የምትሉ እናንተ ነው። የኔ ቤተሰቦች ብዙዎቻችሁ አላችሁ ማለት ነው። ስለዚህ ቶፊቅ ምን አይነት ቪዲዮ እንደሚሰራ ሁላችንንም እናውቀዋለን። ቶፊቅ እስልምና የማይፈቅድ ነገር ብዙ ነገር ያደርጋል። ብዙ ነገር ሲሰራ እናየዋለን። ግን ያድርግ፣ መቼም እኛ ብለነው አያውቁም። አድርግም ብንለው እኛ ብለነው አያደርግም። አታድርግም ብንለው እኛ ብንለውም አያውቁም። ስለዚህ መብቱ ነው። ዩቱብ ደግሞ ስትሰሩ ታውቃላችሁ፣ ካላሽቀበጣችሁ ማንንም አይመጣላችሁ። በዚህ ገባ በዚህ ወጣ በዛ ሳትሉ ማንም እይታ ታገኙ ማለት ነው። አንዳንዶቻችሁ ስለ ዩቲዩብ ስራ ሳታውቁ ያልሆነ ነገር የምትናገሩ ብዙዎቻችሁ አላችሁ ማለት ነው። ዩቲዩብ እንደዚህ ስታሽቃብጡ ነው እንጂ እይታ አታገኙ ማለት ተመልካችም አይመጣም። ስለዚህ ቶፊቅን ሰው ያበላሻል እንጂ የቡታጅራ ዩቱበሮች ሰው አያበላሹም። እንዴት ካላችሁ ደግሞ ሁላችሁም እንደምታውቁ ቶፊቅ ምን አይነት ስራ እንደሚሰራ እያያችሁ ነው ማለት ነው። እንዳልኳችሁም እስልምና የማይፈቅድ ነገር ብዙ ነገር ሲያደርግ እናየዋለን ማለት ነው። ግን እንዳልኳችሁም የእነዚህ አብርሽና ሩታ ማርክ ሄል የሚባሉ በቅርብ ጊዜ ነው የመጡ። ቶፊቅ እኮ ከዛ በፊት ነው። ቶፊቅ ብዙ ነገር ይሰራል፣ ብዙ ነገር ያደርጋል፣ ብዙ ነገር ያደርጋል። ግን ይሄንን ደግሞ ያላችሁበት ምክንያት እንንገራችሁ። ሰሞኑ አንድ ቪዲዮ ላይ እያለቀሰ ቪዲዮ ለቀዋል። ያንን ቪዲዮ ደግሞ ሲያለቅስ ሁላችሁም እንደምታውቁ ከቶፊቅ በፊት ያው ኋላና ፊት ነው እየሰሩ። በመጀመሪያ አብርሽ አለቀሰ። ከዛም ቀጥሎ ደግሞ ሩታ አለቀሰች። ከዛ ቀጥሎ ደግሞ ፍቅር አለቀሰ። ከዛ ቀጠለ። ከዛም ደግሞ ቶፊቅ፣ በመጨረሻ ደግሞ ቶፊቅ አለቀሰ። ቶፊቅ ደግሞ ሲያለቅስ ምን አሉ? ቶፊቅ አበላሹብን ብላችሁ ብዙዎቻችሁ ቪዲዮ ሰራችሁ ማለት ነው። የቡታጅራ ልጆች ሰው ያበላሹ፣ ዘረኝነት ሰው ያበላሻል የሚባለው እኮ እህቶቼ፣ ሰው አበላሹብን የሚባለው ዘረኝነት ሲያወራ፣ ስድብ ሲያስተምረን፣ ያልሆነ ነገር ሲያስተምሩ ነው አበላሹን እንላለን። የቡታጅራ ልጆች እውነቴ ነው ውብ ናቸው፣ ፍቅር ናቸው፣ አስተሳሰብ አላቸው። ለምን ካላችሁኝ ለምሳሌ በአብርሽ ቪዲዮ ብዙዎቻችሁ ትጠቀሙበታላችሁ። በአብርሽ ስም አንዳንዴ እኔም እጠቀማለሁ፣ ያው ሙሉም ባይሆን እጠቀማለሁ። እኔም በፎቶ እጠቀማለሁ። ብዙዎቻችን ርዕስ አድርገን እንገባለን። በማን? በአጠቃላይ በቡታጀራ ዩቲዩበሮች ማለት ነው። እነዚህ የቡታጅራ ልጆች እንዳልኳችሁ ሁላችሁ በተለይ የአብርሽን ቪዲዮ download አድርጋችሁ ብዙዎቻችሁ ትጠቀማላችሁ። ከዩቱብም ይሁን ከቲክቶክም ይሁን ከምንም አምጥታችሁ ብዙዎቻችሁ ትጠቀማላችሁ። ግን አያችሁ አይደለም፣ አንዳችሁ ላይ ወይ copyright ወይም strike አይልክም። ለምን? ቅን ስለሆነ፣ አስተሳሰብ ስላለው ማለት ነው። እንደ ሌሎቹ ቢሆን ኖሮ፣ እንደ ሌላ ሰው ቢሆን ኖሮ እንኳን ቪዲዮ ይቅርና በፎቶንም መጠቀም አትችሉም። እንደ ሀቆሰና ለምን እያየ ነው። ሌላ ይቅርና አሁን በአንዳንድ ሰዎች በፎቶዋቸውና በስማቸው ስትገቡ ለምን በስሜ ተነካ፣ ለምንስ ፎቶ የለጠፋችሁ ብሎ ነው copyright የሚያስልኩባችሁ ማለት ነው። ግን የቡታጅራ ልጆች ደግሞ ፍቅር ናቸው፣ ውብ ናቸው። እውነቴ ነው የምላችሁ። አያችሁ ብዙዎቻችሁ አሁን በአብርሽና በሩታ፣ በፍቅርተ፣ በሌሎችም ቪዲዮ ትጠቀማላችሁ። ግን አንድ ቀን strike ምናምን የሚባል ነገር የያዛችሁ ነገር የለም። ለምን? ቅን ስለሆኑ ማለት ነው። ስለዚህ የቡታጅራ ልጆች ፍቅር ያስተምራሉ እንጂ መጥፎ ነገር አያስተምሩንም ማለት ነው እህቶቼ። ስለዚህ ቶፊቅ ምን አይነት ቪዲዮ እንደሚሰራ ሁላችንንም እያየን ነው። ምን ብሎ እንደሚናገረን ሁላችንም እንሰማዋለን። ቶፊቅ ከዘረኝነት ጽድት ያለ ሰው ነው። ከስድብ ጽድት ያለ ሰው ነው። ከምላሱ ምንም አይነት የሚያስቀይም ነገር አይወጣም። ልክ እንደ ቡታጀራ ልጆች ማለት ነው። ጽድት ያለ ሰው ነው። ግን የዩቱብ ስራ ስለሚያውቅ፣ ዩቱብ እይታን በምን አይነት መንገድ እንደሚያውቅ፣ ዩቱብ ምን አይነት ስራ እንደሚያስፈልገው ስለሚያውቅ ሁሉንም ደባልቆ ይሰራል። እዚህ ጋር ሙስሊም ነኝ ብሎ በአንድ ሃይማኖት ብቻ አይደለም የሚሰራ። እንደምታውቁት ከሁሉንም አስመስሎ ልክ እንደ ተንቢ ይሰራል ማለት በቃ የተንቢና ቶፊቅ አንድ ናቸው። ቶፊቅም እንደዛ ነው። ቶፊቅንም በቃ አስመስሎ ነው የሚኖረው። አስመስሎ አሽቃብጦ ነው የሚኖረው። ለምን ካላስመሰለ ደግሞ ተመልካች ስለማያገኝ አሽቃብጦ ነው የሚኖረው። አያችሁ አይደለም? አሽቃብጦ ሲሰራ ምን ያክል እይታ እንደሚያገኝ፣ ምን ያክል view እንደሚያገኝ፣ ምን ያክል like እንደሚያገኝ፣ ምን ያክል subscribe እንደሚያገኝ እያያችሁ ነው። ግን ካላሽቃበጡ ደግሞ like አያገኙም፣ subscribe አያገኙም፣ ምንም ነገር አያገኙም ማለት ነው። ግን ከዛም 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 የሚያሽቃብጡ ከሆነ ቻናላቸው ያድጋል፣ እይታ ይኖራቸዋል ማለት ነው። ገባችሁ አይደለም? ስለዚህ ቻናል እስካለው ድረስ ግዴታ ነው ማሽቃበጥም፣ በዚህ ገባም በዛ ወጣም ግዴታ ነው። አለዛ ደግሞ ጥቅም የለውም ማለት። አንድ ሰው የሆነ ነገር ሲሰራ ጥቅም አገኛለሁ ብሎ ነው አይደለም የሚለፋው። እስከ ሰራችሁ ድረስ ደግሞ ግዴታ መልፋትና ማሽቃበጥ ግድ ይለናል ማለት ነው። ሌላው ደግሞ አንዳንድ ኢትዮጵያውያኖች ዘረኛ የሆናችሁም አላችሁ። የቡታጅራ ዩቱበሮች የኛ ዘር አይደሉም፣ የኛ ብሔር አይደሉም። ለምንድን ነው ስለእነሱ የምናሽቃብጠው የምትሉ አላችሁ። ለምሳሌ እኔ ብሔርም አልጠቅስም ዘርም አልጠቅስም። ቡታጀራ ማለት ኢትዮጵያ ናት አይደለም እንዴ? ቡታጀራ እኮ የውጭ ዜጋ ወይም ደግሞ ከኢትዮጵያ ውጭ አይደለችም። ሌላውም ደግሞ እንደዛው ነው። ሌላውም ብሔር በብሔር በስም ብንለይ ግን ሁላችንንም አንድ ነን። ሁላችንንም በኢትዮጵያ ስም ነው የምንጠራው። ሁላችንንም በኢትዮጵያ ስም ነው የምንጠራ እንጂ ያንን ብሔር ከኢትዮጵያ ውጭ አይደለም። ያንን ብሔር ከኢትዮጵያ ውጭ አይደለም። ያንን ብሔር ከኢትዮጵያ ውጭ አይደለም። ሁላችንንም ኢትዮጵያዊ ነን። ሁላችንንም አንድ ነን። ግን አንዳንድ ዘረኞች ደግሞ የቡታጅራ ልጆች የኛ ዘር አይደሉም፣ የኛ ጎሳ አይደሉም፣ የኛ ብሔር አይደሉም። ስለ እነሱ ምን አገባን ነው እኛ በእነሱ ቪዲዮ የምንሰራ ወይም ደግሞ ስለ እነሱ የምናሽቃብጠው የምትሉ አላችሁ። እህቶቼ፣ social media ስንጠቀም እንኳን የኛ ይሄ የራሳችን ዜጋ ይቅርና ከውጭ ማንነታቸውን የማናውቃቸው ሰዎች ከእነሱ ጋር እንደማመራለን፣ subscribe እንደራረጋለን፣ like እና comment እንሰጣቸዋለን። ማንነታቸው የማናውቃቸው ሰዎች ማለት ነው። የእኛ ኢትዮጵያውያኖች የራሳችን ዜጋ ይቅርና የእኛ የራሳችንን ዜጋ ኢትዮጵያውያኖች ዛሬ ቢቸግረን፣ ዛሬ የሆነ ነገር ቢመጣብን ወገኖች ይድረሱልኝ፣ ቸገረኝ፣ እርዱኝ ብንላቸው አይጨክኑብንም።
ባላቸውም ነገር ያካፍሉናል፣ ይረዱናል። ገባችሁ አይደለም? እኛ የራሳችን ወገን ተውትና የውጭውንም subscribe እናደርጋለን፣ like እናደርጋለን፣ ቪዲዮዎቻቸውን እናያቸዋለን። ለምን? ከቻናላችን ቤተሰብ ስለሆኑ ማለት ነው። ስለዚህ የቡታጅራ ዩቱበሮች የራሳችን ዜጋ ናቸው እኮ፣ ኢትዮጵያዊ ናቸው እኮ፣ የውጭ ዜጋ እኮ አይደሉም። ሲቀጥል የቡታጅራ ዩቱበሮች ደረስንባቸው እንጂ አልደረሱብንም። እንደምታውቁ እነሱ እንደ ማንንም ቪዲዮ ይለቃሉ፣ እንደ ማንንም ቪዲዮ ይሰራሉ፣ እንደ ማንንም ይለቃሉ። ገባችሁ? ከዛ ውጭ እኔ ዘረኛ ነኝ፣ በእኔ ቪዲዮ ማንም እንዳይሰራ ወይም ደግሞ በእኔ ቪዲዮ የእኔ ዘር ብቻ ይስራ አይሉም። ማን social media ማንንም ነው የሚጠቀምባቸው። በቪዲዮዋቸው፣ በፎቶዋቸው፣ በእርሳቸው በቃ ማንንም ነው የሚጠቀሙ። ግን አንዳንድ ልጆች የቡታጅራ ዩቱበሮች የኛ ብሔር አይደሉም፣ የኛ ጎሳ አይደሉም። ስለነሱ ለምን እናሽቃብጣለን? እንዴ ለእነሱ ብላችሁ አይደለም። አሁን ለምሳሌ በአብርሽ በሩታ ብንፈተፍተው ለእነሱ ብለን አይደለም፣ ለራሳችን ለጥቅም ብለን ነው። እዚህ ጋር ሁላችንንም ለጥቅም ብለን ነው እንጂ ለአብርሽ ለሩታ ብለን አይደለም። ሌሎችም ሌላም ኢትዮጵያውያኖች የአብርሽን ፎቶ የሚያመጡ የሚጠቀሙ ወይም ደግሞ የአብርሽን ቪዲዮ download አድርገው የሚጠቀሙ እህቶቻችን ለአብርሽ ብለው አይደለም፣ ለራሳቸው ሲሉ ነው። ገባችሁ? ለራሳቸው ሲሉ ነው። ግን እነዚህ ልጆች እንደናንተ ዘረኛ አይደሉም። አብርሽና ሩታ ማናቸውም ይሁን የቡታጅራ ልጆች ዘረኛ አይደሉም። በእኔ ቪዲዮ የኔ ዘሮች ብቻ ይጠቀሙ አይሉም። እንደምታውቁ እንደ ማንንም ሰው ቪዲዮ ይሰራሉ፣ እንደ ማንንም ሰው ቪዲዮ ይለቃሉ። ማንንም ማንንም በቪዲዮአቸው ይጠቀማሉ። ግን አያችሁ አይደለም? በጣም ምርጥ ሰው ናቸው። በቪዲዮአቸው ማንም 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 ሲጠቀሙባቸው ምንም አይሉ ማለት ነው። ስለዚህ ፍቅር ከቡታጅራ ልጆች ተማሩ። ዘረኛ አትሆኑ። የቡታጅራ ልጆች ፍቅር ያስተምራሉ እንጂ ዘረኝነት አያስተምሩም፣ ስድብ አያስተምሩም። ከሁሉንም ጽድት ያሉ ሰው ናቸው። ስለዚህ እናንተ ዘረኞች እኛ የከሌ ዘርንና ስለ ቡታጀራ አያገባንም የምትሉ እናንተ ትጎዳላችሁ እንጂ የቡታጅራ ዩቱበሮች በጭራሽ አይጎዱም። ለምሳሌ ልጅ ቶፊቅ የትኛው ብሔር እንደሆነ ታውቃላችሁ። የቡታጅራ ልጆችም ደግሞ የትኛው ብሔር እንደሆነ ታውቃላችሁ። ግን ቪዲዮ እንዲህ እንዳድርጎ እንደሚሰሩ እያያችሁ ነው። አንተ የከሌ ብሔር ነህ ወይም ደግሞ እናንተ የከሌ ብሔር ነህ ብሎ አይደለም የሚሰሩ፣ አይታችኋል። ቶፊቅና የተንቢ ሌሎቹም እንዲህ እንዳድርጎ ቪዲዮ እንደሚሰሩ ማለት። ስለዚህ ፍቅር ከነሱ ተማሩ። እናንተ የከሌ ዘር ያ ዘር የኛ አይደለም፣ ያ ዘር የኛ አይደለም፣ የኛ ዘር አይደለም አንከተለውም፣ ያንን ዘር የኛ ዘር አይደለም subscribe አናድርገው አትበሉ። ሁሉም ኢትዮጵያዊ ነው። ሁሉም አንድ ነው። ሁሉም አንድ ነው። ግን ይብላኝ ለእናንተ ለዘረኞች ማለት። ስለዚህ social media ማንም ማንም ይሁን ማንም መጠቀም ይችላል። እዚህ ጋር ዘር አይመርጥም፣ ብሔር አይመርጥም። ገባችሁ አይደለም? ስለዚህ ሰላም ስጡን። በእናንተ የመጣ እኮ እኛ ሀገራችንን መግባት አልቻልንም። ሀገራችን ይኸው ሁሌም እንደተወቀሰች ሁሌም እንዳለቀሰች እናንተ ዘረኛ በሆናችሁበት ይኸው እኛ ስንት ዓመት የለፋንበት ቤት በሰከንድ ውስጥ አፈረሱብን። ስለዚህ ዘረኛ አትሆኑ። ይሄ ዘረኝነት እኮ ሰላም ይሄ ዘረኝነት ጥቅም ቢኖረው ኖሮ እኮ ዘረኛ አትሆኑ አንላችሁም ነበረ። ጥቅም ቢኖረው ዘረኛ አትሆኑ አንላችሁ ነበር። አየንን እኮ እናንተ ባመጣችሁ መዘዝ የኛ ጦስ ሆነ። እናንተ ባመጣችሁት መከራ የኛ ወቀሳ ሆነ። እናንተ ባመጣችሁት መከራ የኛ ሀዘን ሆነ። ስለዚህ ዘረኛ አትሆኑ። ሰላም ሰላም ስጡን። ሰላም ሰላም ሰላም። ስለዚህ የከሌ የኛ ብሔር አይደለም፣ ያ የኛ ብሔር አይደለም፣ ያ የኛ አትበሉ። ሁላችንም ኢትዮጵያዊ ነው። ሁላችንንም በኢትዮጵያ ነው የምንጠራው። ሁላችንንም በኢትዮጵያ ስም ነው የምንጠራው። በዘር ብንለይ በብሔር ብንለይ ሁላችንንም ኢትዮጵያዊ ነን። ስለዚህ ያ የከሌ ዘር ነው ያ የከሌ ብሄር ነው አትበሉ፣ አትበሉ፣ ጥሩ አይደለም። አትከፋፈሉት። ያ የከሌ ብሄር ሆኖና በዛ ሰው ቪዲዮ አሰሩና ለምሳሌ ያንን ሰው የእናንተ ብሄር ካልሆነ አትደግፉትም ማለት ነው። ያንን ሰው የእናንተ ብሄር ካልሆነ share አታደርጉለትም ማለት ነው። እስኪ መልሱ። ለምሳሌ አሁን እኛ social media ስንጠቀም share ስንደራረግ ይህ የራሴ ዘር ነው፣ ያቺ የራሴ ጎሳ ናት፣ ያቺ የኔ ብሄር ናት ብለን አይደለም። ግን ኢትዮጵያዊ እስከሆኑ ድረስ ማንም ምንም ይሁን share እናደርጋለን፣ subscribe እናደርጋለን፣ like እና comment እንሰጣለን። አለቀ። ግን አንዳንዶቻችሁ የምትናገሩትን ንግግር ሲታይ ወይኔ እንኳንም ሞት ኖረ ነው የሚያስብለው። እንኳንም ሞት ኖረ ነው የምንለው። ምክንያቱም ሞት ባይኖር ኖሮ እናንተም አታስቀምጡንም ነበረ። አላህም እኮ አውቆ ነው ይሄ ሞት የፈጠረብን ማለት ነው። ሞት እንኳንም ኖረ። አሁን እኮ አንድ ሰው ሲሞት እኮ ያዙኝ ልቀቁን እንላለን። ልባችን ይሰበራል፣ ደም ይወጣዋል፣ እናዝናለን አይደለም? ግን ሞት ባይኖር ኖሮ እኛ ኢትዮጵያውያኖች እናንተም አታስቀምጡንም ነበረ። ሞት ባይኖር ኖሮ እናንተ አታስቀምጡንም ነበረ። እናንተም ሰላም አትሰጡንም ነበረ። እውነቴ ነው። ምን ብላችሁ እንደምታወሩ ስንሰማ፣ ምን ብላችሁ ስትሳደቡ ስንሰማ እንኳንም ሞት ኖረ ነው የምንለው። የምትሳደቡትን ስድብ ከዚህ ቀድ ገብቶ ከዚህ የሚወጣ በቃ አሁን ለምሳሌ መርፌ ሲወጋችሁ እንዴት ነው የሚያሙ? እንደዛ የአንዳንዶቻቸው ስድብ እንደዛ የሚያሳምም አለ። እውነቴ ነው የምላችሁ። ስለዚህ ይህን ሲታይ እንኳንም ሞት ኖሮ ነው የምንለው። ሞት እንኳንም ኖሮ ነው የምንለው። ያው ሞት ታውቁታላችሁ። አንዴ ከሞታችሁ መመለሻ የለውም። አፈር ሆናችሁ ነው የምትቀሩ። አፈር አፈር። ስለዚህ እኛ ሞት ሲኖር፣ አንድ ሰው ሲሞት ለምን ሞት ኖረ ማለት የለብን። እንኳንም ኖረ፣ አላህ እንኳንም ሰጠህ እኔን ሞት ብለን አላህን ማመስገን አለብን። ምክንያቱም አንዳንድ ሰዎች የሚሰሩትን ስራ ሲታይ፣ የሚናገሩትንም ንግግር ሲታይ ሞት እንኳን ኖረ ነው የምንለው። ስለዚህ ተመልካቾቼ ዘረኛ አንሆን። ሁላችንም አንድ ነን። አላህ ሲፈጥረን ሁላችንም አንድ አድርጎ ነው የፈጠረን። ሁላችንንም ደግሞ ኢትዮጵያዊ ነን። ግን እዚህ ጋር የከሌ ዘር ነሽ፣ የከሌ ዘር ነሽ፣ የከሌ ዘር ካልሆነ አልደግፈውም፣ የከሌ ዘር ካልሆነ subscribe አላደርገውም አትበሉ፣ አትበሉ። ስለዚህ የቡታጀራ ዩቱበሮች ፍቅር ናቸው። ቡታጀራ ማለት ኢትዮጵያ ማለት ናት። ሌላም ብሔር ደግሞ ኢትዮጵያ ነው። ሁላቸውም የራሳቸው ዜጋ ናቸው። የውጭ ዜጋ እኮ አይደሉም። የውጭ ዜጋ ቢሆን አዎ ምን አገባኝ እንላለን፣ ምን አገባኝ እንል ነበር። ግን ቡታጀራ የኛ ናት፣ ኢትዮጵያዊ ናቸው። ሌላውም ደግሞ እንደዛ። ስለዚህ ዘረኛ አትሆኑ፣ ጽድት በሉ። ሞት አለ፣ አፈር መሆናችሁ አትርሱ። ዛሬ የከሌ ደጋፊ ነኝ፣ ዛሬ የከሌ ዘር ነኝ የምትይ ነገ አፈር መሆንሽን እንዳትረሽ። አፈር ነሽ እኮ፣ አፈር አፈር። ለምሳሌ ሰሞኑ የኢራን መንግስት ሞቷል፣ አይታችኋል። የኢራን መንግስት ማለት ነው። እንግዲህ አሟሟታችን ያሳምርልን። በሰው እጅ ከምንሞት፣ ሞት አይቀርም፣ ሞት አይቀርም፣ ግን አሟሟታችን ያሳምርልን። በሰው እጅ ከምንሞት በአላህ እጅ እንሞት። አይታችኋል። ካልታሰበ ሞትም አላህ ይጠብቀን። ያላሰበው ነገር ያው ድንገት ሞት መጣበት ማለት ነው። አይታችኋል። ሀብቱን ሁሉም ሁሉንም ትቶ ሄደ ማለት ነው። አይታችኋል አይደለም? ስለዚህ ወገኖቼ ዘረኛ እንሁን። ቪዲዮ ስንለቅ ደግሞ ያን ቤት አንሄዳል አትበሉ፣ like አላረግም አትበሉ፣ subscribe አላደርግም አትበሉ፣ share አላደርግም አትበሉ። ሁሉም እኩል ነው። ሁሉም እኩል አድርጋችሁ ማየት አለባችሁ። ለማንኛውም አብቅቻለሁ። እንደውም share፣ subscribe፣ like የምታደርጉኝ ልጆች ከልብ አመሰግናለሁ። ሻይን ቀዝቅዘዋል እና አብቅቻለሁ። ለማንኛውም ውድድ ነው ማድረጋችሁ፣ ይመቻችሁ። ዛሬ ቪዲዮ የረዘም ብለዋል። በነገራችን ላይ ያው ቪዲዮ አጭር ከሆነ ሰዓት አይሰጥም፣ ግዴታ መረዘም አለበት ማለት ነው።
ለማንኛውም ሻይ እንጠጣ ነው፣ ለእናንተ ነው ያፈላሁላችሁ። ያው ትንሽ ቀዝቅዘዋል እንጂ እንጠጣም ማለት ነው።